ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ ከባለፉት ሳምንታት የቀጠለውን የግዢ መመሪያ 123ን መመልከታችንን እንቀጥላለን። ለዛሬ ደግሞ እንደ አርዕስት አድርጌ ያዝኩላችሁ የጨረታ ማስከበሪያ ነው። የጨረታ ማስከበሪያ ጋር በተያያዙ ወደ አንድ ስምንት ነጥቦችን ይዤላችኋለሁ። እነሱን አንድ በአንድ እንመለከታለን። በቅድሚያ ግን ያው ላስተዋውቃችሁ በኋላ ለመከታተል እንዲረዳችሁ ማለት ነው። ነጥቦቹ አንደኛ የግዥ ዘዴ፣ የትኛው የግዥ ዘዴ ነው የጨረታ ማስከበሪያ የሚያስፈልገው ከስድስቱ የግዥ ዘዴዎች ማለት ነው። ሁለተኛ የጨረታ ማስከበሪያ አቀራረቡስ እንዴት ነው የሚለውን ነገር እንመለከታለን። ሶስተኛ የጨረታ ማስከበሪያ ሲቀርብ መጠኑ ምን ያህል ነው የሚለውን ነገር ከ0.2% እስከ 2%፣ 0.5% እስከ 2% የሚያስቀምጠው ነገር አለ። ይህንን ነገር እንመለከታለን ማለት ነው። የጨረታ ማስከበሪያ መንገዶችን እናያለን። የጨረታ ማስከበሪያ ግንባታ ዘርፍ ላይ ሲሆን እንዴት ነው የሚሆነው? ከ arithmetic check በኋላ 95% ማስያዝ አለበት ምናምን የሚሉትን ነገሮች point ኦች እናነሳለን። ጸንቶ የሚቆይበት የጨረታ ማስከበሪያው ጸንቶ የሚቆይበትን ጊዜ እንዳስሳለን። ጨረታ ማስከበሪያ ከ0.5% እስከ 2% ብለን አስቀምጠናል። ይሄ ሲወሰን በግምት ውስጥ ሊገቡ የሚገቡ ሁኔታዎች ምንድናቸው የሚሉትን ነገሮችን የምንመለከትና መጨረሻ ላይ የጨረታ ማስከበሪያ የሚያስወርሱ ምክንያቶችን ተናግረን የዛሬውን ፕሮግራማችን እንቋጫለን ማለት ነው። ስለሆነ የዛሬው ፕሮግራማችን ይህን ይመስላል። በጥቅሉ እንድትከታተሉኝ እየጋበዝኩ ቀጥታ ወደ ዛሬው ፕሮግራሜ በቀጥታ መራችኋለሁ። አመሰግናለሁ። የጨረታ ማስከበሪያ ማስያዝ የሚያስፈልጋቸው የግዥ ዘዴዎች ምንድናቸው የሚለውን ነገር ስንመለከት ከምክር አገልግሎት በስተቀር ማለት ነው። ከምክር አገልግሎት በስተቀር ሌሎቹ የግዥ ዘዴዎች ላይ ግልጽ ጨረታን፣ ውስን ጨረታን፣ ሁለት ደረጃ ጨረታን፣ ግዥ ዘዴዎችን ጨምሮ ሁሉም ጨረታው ላይ ጨረታ ማስከበሪያ ማስያዝ ግድ ይላል ማለት ነው። ከምክር አገልግሎት በስተቀር ብለናል። የምክር አገልግሎትም ቢሆን በተለየ ሁኔታ መስሪያ ቤቱ አስፈላጊ ነው ብሎ ካመነ ጨረታ ማስከበሪያ እንዲያዝበት ሊያደርግ ይችላል። Exception ነው፣ የተለየ ሁኔታ ነው። ነገር ግን አሰሪው መስሪያ ቤት ጨረታ ማስከበሪያ ማስያዝ አስፈላጊ ነው በአገልግሎትም ላይ በአገልግሎት ግዥም ላይ ካለ፣ ምክር አገልግሎት ግዥ ላይም ካለ ይያዛል ማለት ነው። ግን ያው እንደ መርህ ደረጃ ስንመለከተው ከምክር አገልግሎት በስተቀር ሌሎቹ የጨረታ ማስከበሪያ ይያዝባቸዋል ማለት ነው። ሁለተኛው የምንመለከተው ነጥባችን የጨረታ ማስከበሪያ አቀራረቡ እንዴት ነው የሚለውን ነገር ነው የምንመለከተው። በአራት መንገዶች ሊቀርብ ይችላል። አንደኛ የኢትዮጵያ ብሔራዊ ባንክ በፈቀደላቸው ባንኮች የሚሰጥ እንደ ተጫራቹ ምርጫ ነው፣ CPO ሊቀርብ ይችላል። ይሄ ካልሆነ ደግሞ በሁኔታ ላይ ያልተመሰረተ የባንክ ዋስትና ሊቀርብ ይችላል። በሁኔታ ላይ ያልተመሰረተ የባንክ ዋስትና ሊቀርብ ይችላል። ይህም ካልሆነ በሶስተኛነት እንደ አማራጭ የተቀመጠው ምንድነው? በባንክ የተረጋገጠ letter of credit ም ሊቀርብ ይችላል ማለት ነው። የመጨረሻው አማራጫችን እነዚህ ሶስት ነገሮች ካልሆኑ በጥሬ ገንዘብ ሊቀርብ ይችላል ማለት ነው። አቀራረቡ ይህን ይመስላል። ጨረታ ማስከበሪያ በአራቱ መንገዶች ከላይ በዘረዘርናቸው በአራቱ መንገድ ሊቀርብ ይችላል። መጠኑስ የሚለውን ነገር እንመልከት። ጨረታ ማስከበሪያ መጠኑስ ቀደም ብዬ እንደነገርኳችሁ ከ0.5% እስከ 2% መሆን አለበት። ከ0.5% ዝቅ ከ2% ከፍ ሊል አይችልም ማለት ነው፣ አይችልም። Threshold ኡ minimum ኡ 0.2 ነው፣ maximum ኡ ደግሞ 0.5 ነው። ከፍተኛውና ዝቅተኛውን አስቀምጦልናል። ግዢ ፈጻሚው በዚህ discretion ተጠቅሞ በዚህ መካከል በኋላ በምናወራቸው ግምቶችን መሰረት ውስጥ ግምት ውስጥ በማስገባት ይወስናል ማለት ነው። 0.5% እስከ 2% ማለት ነው። የጨረታ ማስከበሪያ የገንዘብ መጠኑ ተወስኖ በጨረታ ጥሪው ላይ መገለጽ አለበት። የወሰነና ግዢ ፈጻሚው አካል የጨረታ ጥሪ ሲያቀርብ ይህን ያህል percent ነው ብሎ መግለጽ አለበት ማለት ነው። ነገር ግን ይህም ቢሆን ከ0.5 እስከ 2% ያለው ቢሆንም restriction አለው ማለት ነው፣ ገደብ አለው። 2% ም maximum ነው ብለን ብናስቀምጥም ነገር ግን በገንዘብ መጠን ከ500 ሺህ ብር በላይ ግን ሊሆን አይችልም ማለት ነው። በዚህ መሰረት የሚወሰን የጨረታ ማስከበሪያ መጠን ከ500 ሺህ ብር በላይ መብለጥ የለበትም። እስከ 2% ምንም እንኳን ቢፈቀድም ማለት ነው። ነገር ግን የጨረታ ማስከበሪያው ከጠቅላላ ዋጋው ጋር ሲታሰብ ከ500 ሺህ ብር በላይ ከበለጠ አይቻልም ማለት ነው። አይቻልም ማለት ነው። Maximum 500 ሺህ ብር ተቀምጧል። ምናልባት ይሄ ሊሻሻል ይችላል የብር መጠኑ። ከዚህ በፊት እንደነገርኳችሁ ዋናው መሰረታዊ መርሆቹ ላይ ነው focus ማድረግ ያለብን። ለጊዜው 500 ሺህ ብር ነው የሚለው። እንደዚህ ከሆነ በኋላ በገንዘብ ያዥ መያዝ አለበት የጨረታ ማስከበሪያው ማለት ነው። ሶስተኛው የምንመለከተው point ምንድን ነው? የጨረታ ማስከበሪያው የሚቀርብበት መንገድ ነው። የጨረታ ማስከበሪያው የሚቀርብበት መንገድ የጨረታ ሰነዱ በቴክኒክና በዋጋ ተለይቶ በተለያዩ ፖስታዎች እንዲቀርቡ ከታዘዘ ማለት ነው። የቴክኒክና የዋጋ የተለያዩ ፖስታዎች ተለያይተው እንዲቀርቡ የታዘዘ እንደሆነ አንደኛ የጨረታ ማስከበሪያው original CPO ሊቀርብ ይገባል። Original CPO ሊቀርብ ይገባል። ሁለተኛ ደግሞ በጥሬ ገንዘብ የተያዘ ከሆነ፣ የተያዘው በሌላ አማራጭ ማለት ነው። በጥሬ ገንዘብ የተያዘ ከሆነ የደረሰኙ ኮፒ መያዝ አለበት። ልብ ብላችሁ አስተውሉልኝ። የደረሰኙ ኮፒ መያዝ አለበት ማለት ነው። ሶስተኛ ደግሞ ከፋይናንስ ወይም ዋጋ ማቅረቢያው ፖስታ ውስጥ አስገብተው እንዲያቀርቡ አስቀድሞ ሊገለጽላቸው ይገባል። አስቀድሞ notice ሊሰጣቸው ይገባል ማለት ነው። ከፋይናንስ ወይም ዋጋ ማቅረቢያ ፖስታ ጋር አብሮ መያዝ እንዳለበት፣ ቀድሞ መግባት እንዳለበት ቀድሞ ሊነገራቸው ይገባል ማለት ነው። ይህ ቢሆንም የጨረታ ማስከበሪያ ነገር ግን ሌሎች የብቃት ማረጋገጫዎች ግን ከቴክኒክ ፖስታው ጋራ በሌላ ፖስታ ሊቀርቡ እንደሚችሉ መገለጽ አለበት ማለት ነው። ይህንን ከተመለከትን ሌላው ቀደም ብዬ እንደነገርኳችሁ የምንመለከተው በግንባታ ዘርፍ ሲሆን የጨረታ ማስከበሪያው እንዴት ነው የሚሆነው የሚለውን ነገር ወደ መመልከት እናልፋለን። የግንባታ ዘርፍ ላይ ጨረታ ማስከበሪያ አቅራቢው ሞልቶ ባቀረበው የጠቅላላ ዋጋ ሳይሆን የሚያዘው፣ አቅራቢው ሞልቶ ባቀረበው የጠቅላላ ዋጋ ሳይሆን የሚቀርበው የሚያዘው የቀረበው ዋጋ የሂሳብ ስሌት ወይም arithmetic check ከተደረገ በኋላ የሚገኘው ጠቅላላ ዋጋ አለ። የሚገኘው ጠቅላላ ዋጋ አለ ከ arithmetic check በኋላ ማለት ነው። በዚህ ዋጋ ላይ ነው የሚያዘው ማለት ነው። የጨረታ ማስከበሪያ የሚያዘው በዚህ ዋጋ ላይ ሲሆን 95% ከተያዘ ማለት ነው። 95% ከተያዘ ወደ ውል ሊገባ ይችላል ማለት ነው። 95% ከተያዘ ወደ ውድድር ማለት ነው። ወደ ቀጣይ ውድድር እንዲያልፍ ሊደረግ ይችላል ማለት ነው። ነገር ግን ያነሰው ማለት ነው ከ100% እስከ 95% ባለው difference፣ 95% እስከ 100% ባለው difference ኧ ማለት ልዩነቱ ቢበዛ በ3 የስራ ቀናት ውስጥ እንዲቀርቡ አድርጎ ማወዳደር ያስፈልጋል። ወደ ቀጣይ ውድድር ለማሳለፍ ነው። ወደ ቀጣዩ ቅድም ያልኳችሁ ውል ሳይሆን ወደ ቀጣይ ውድድር ማለት ነው። ያ ወደ ቀጣይ ውድድር እንዲያልፍ ይደረጋል ማለት ነው። ይሄን እንድትይዙልኝ ነው የምፈልገው። ከ100% እስከ 95% ያለችው difference ኧ ግን በ3 ቀን ውስጥ እንድትስተካከል መደረግ አለባት ማለት ነው። በ3 የስራ ቀናት ውስጥ እንድትስተካከል መደረግ አለበት። ሌላ case ግን እዚህ ጋር ሲያስቀምጥልን በእነዚህ 3 ቀናት ውስጥ ተጫራቹ ለማስተካከል ፈቃደኛ ባይሆንስ ወይም መጀመሪያውኑ ያስያዘው ከ95% በታች ቢሆንስ የሚለው ነገር ከውድድር ውጭ ያደርገዋል ማለት ነው። ከውድድር ውጭ ያደርገዋል ማለት ነው። በ3 ቀናት ውስጥ ካላስተካከለ መጀመሪያም ወይም መጀመሪያ የያዘው ከ95% በታች ከሆነ ከውድድር ውጭ የሚያደርገው ነው። ነገር ግን መጀመሪያ arithmetic check ከተደረገ በኋላ ከጠቅላላ ዋጋው ላይ የጨረታ ማስከበሪያው ሲታይ 95% አስይዞ ከሆነ በ3 ቀን ውስጥ እንዲያስተካክል ተደርጎ ወደ ውድድር እንዲገባ ይደረጋል። እነዚህ በ3 ቀን ውስጥ ካላስተካከለና ሲጀምር ከ95% በታች ከሆነ ያያዘው ከውድድር ውጭ የሚያስደርግ አንድ ምክንያት እንደሆነ ይነግረናል ማለት ነው። ቀጣይ የምንመለከተው point ጨረታው በአየር ላይ ጸንቶ የሚቆይበት ጊዜ ነው የምንመለከተው። ጨረታው የጨረታ ማስከበሪያ ማለት ነው። የጨረታ ማስከበሪያው በአየር ላይ ጸንቶ የሚቆይበት ጊዜ የጨረታው ዋጋ ጸንቶ ከሚቆይበት የመጨረሻ ቀን በኋላ ቢያንስ 20 ቀን ጸንቶ መቆየት አለበት ማለት ነው። የጨረታ ዋጋው ጸንቶ ከሚቆይበት የመጨረሻ ቀን በኋላ ቢያንስ 20 ቀን፣ ቢያንስ 20 ቀን ውስጥ ቢያንስ 20 ቀን መቆየት አለበት። የጨረታው ዋጋ ጸንቶ ከሚቆይበት የመጨረሻ ቀን በኋላ 20 ቀን የጨረታ ማስከበሪያ መቆየት እንዳለበት ይነግረናል ማለት ነው። በሰባተኝነት የምንመለከተው ነጥባችን ምንድን ነው? የጨረታ ማስከበሪያ መጠን ሲወሰን ግምት ውስጥ መግባት ያለበት ሁኔታዎች ቅድም ያልኳችሁ ማለት ነው። ከ0.5% እስከ 2% ህጉ ፈቅዷል፣ discretion ሰጥቷል። በዚህ discretion ውስጥ ግዢ ፈጻሚው አካል rotate እያደረገ መወሰን አለበት ማለት ነው። ነገር ግን 2% ቢልም ከ500 ሺህ ብር መብለጥ እንደሌለበት ተነጋግረናል። ስለሆነ ሲወስን ግዢ ፈጻሚው አካል እነዚህ አምስት ነገሮችን ታሳቢ ውስጥ ግምት ውስጥ ማስገባት አለበት ማለት ነው። በጥቅሉ የተቀመጡትን ወደ አምስት የሚሆኑ ግምት ውስጥ ሊገቡ የሚገባቸውን ጉዳዮች ስንመለከት አንደኛው ከተጫራቾች side የምንመለከተው ነው። ለጨረታ ለውድድሩ እንቅፋት የሚሆን መሆን የለበትም። በሌላ መልኩ ደግሞ አሸናፊ ተጫራች ውሉ እንዲፈርም የሚያነሳሳና ግዢ ፈጻሚ አካል ያወጣውን ወጪ፣ በጨረታው ያወጣው ወጪ ሊያካክስ የሚያስችል ነው። በሁለቱ መካከል balance መስራት አለበት። በሁለቱ በኩል መካከል balance ሰርቶ ሁለቱንም ባመጣጠነ መንገድ ነው መወሰን ያለበት ማለት ነው። ስለሆነ አንድ በአንድ ስንመለከታቸው አንደኛ የሚገዛው ግዢ ዋጋ ሁኔታ ከፍተኛ ደረጃ ተለዋዋጭ እንደሆነ ግዢ ፈጻሚው አካል ግንዛቤ ውስጥ ማስገባት አለበት፣ የዋጋ ተለዋዋጭነትን ማለት ነው። ሁለተኛ በጨረታው የሚሳተፉ በቂ ተወዳዳሪዎች እንዲኖሩ የሚያደርግ መሆን አለበት። በጨረታው የሚሳተፉ በቂ ተወዳዳሪዎች እንዲኖሩ መደረግ አለበት። ሶስተኛው የሚያደርግ መሆን አለበት። ሶስተኛው ለጨረታው እንቅፋት እንዳይሆን ጥንቃቄ መደረግ አለበት። የጨረታው ማስከበሪያ ለጨረታው እንቅፋት እንዳይሆን ጥንቃቄ መደረግ አለበት። ይሄ ከአንድ side የምንመለከተው ነው። ጠቅለል አድርገን እነዚህ ከላይ ጠቀስናቸው ሁለቱን ቀጥለን ከምንነጋገርባቸው ሁለቱ ጋር በማዛመድ በማመጣጠን ሊወሰን ይገባል ማለት ነው። አራተኝነት የምንመለከተው አሸናፊ ተጫራች ውል ለመፈረም የሚገፋፋ መሆን አለበት። አሸናፊ ተጫራች ውል እንዲፈርም የሚገፋፋ መሆን አለበት ማለት ነው። አምስተኛው point ምንድነው? አሸናፊ ተጫራች ውል ባይፈርም፣ ውሉም ባይፈርም ማለት ነው፣ የግዢ ፈጻሚ አካል ወጪን የሚያካክስ መሆን አለበት። የግዢ ፈጻሚው አካል ያወጣቸው ወጪዎች የሚያካክስ መሆን አለበት። እነዚህ ሁለት ነገሮችን balance ማድረግ አለበት። ሁለተኛና ሶስተኛን የጠቀስነውንና አራተኛና አምስተኛ የጠቀስነውን እነዚህ ነገሮች balance የሚያደርግ የሚያጣጥም መሆን አለበት ሲወስን ግዢ ፈጻሚው አካል ማለት ነው። የውጭ ሀገር ተጫራቾች ከኢትዮጵያ ውጭ ባሉ ባንኮች የተሰጠ ዋስትናን የጨረታ ማስከበሪያ ሲያቀርቡ ሁለት ነገሮችን ታሳቢነት መግባት አለባቸው። አንደኛ የሀገር ውስጥ ባንኮች ማረጋገጥ አለባቸው። የሀገር ውስጥ ባንኮች ማረጋገጥ አለባቸው። ሁለተኛ ደግሞ ሊያቀርቡት የሚገባው በሁኔታ ላይ ያልተመሰረተ መሆን አለበት ማለት ነው። የመጨረሻ point ላንሳና የዛሬውን ፕሮግራም ልቋጭ። የጨረታ ማስከበሪያ የሚያስወርሱ ምክንያቶች ምንድናቸው የሚለውን point ስናነሳ አንደኛ በጨረታ ሰነዱ የተገለጸው የጨረታ ሰነድ ማቅረቢያ የመጨረሻ ጊዜ ካለፈ በኋላ ተጫራቹ ራሱን ከጨረታ ካገለለ፣ ልብ ብላችሁ አስተውሉልኝ። በጨረታ ሰነዱ ላይ የተገለጸው የመጨረሻ ሰነድ ማቅረቢያ የመጨረሻ ጊዜ ካለፈ በኋላ ተጫራቹ ራሱን ከጨረታው ያገለለ እንደሆነ አንድ የሚያስወርስ ምክንያት ነው። ሁለተኛ ደግሞ የሂሳብ ስሌት ማስተካከያ ከተደረገ በኋላ፣ ሂሳብ ስሌት ከተስተካከለ በኋላ ለመቀበል ፈቃደኛ ካልሆነ ተጫራቹ፣ ይሄ ከብዙ ከዝርዝር ግምገማም ውጭ የሚያስደርጉ ምክንያት ነው። የጨረታ ሀሳብ ውድቅ የሚያስደርግ አንድ ምክንያት ነው። ከዚህ በፊት ሁለት ቪዲዮዎችን ሰርቼላችኋለሁ። አሁንም የጨረታ ማስከበሪያውንም የሚያስወርስ አንድ ምክንያት arithmetic check ከተደረገ በኋላ ሂሳቡ ተስተካክሎ ተጫራቹ ይህን ለመቀበል ፈቃደኛ ካልሆነ የጨረታ ማስከበሪያው ይወረሳል ማለት ነው። ሶስተኛ በውድድሩ አሸናፊ ሆኖ ውል ማስከበሪያ እንዲያስይዝ እና እንዲፈርም ተጠይቆ ውል ማስከበሪያ ለማስያዝ ፈቃደኛ ካልሆነ፣ ውል ማስከበሪያ ለማስያዝ እና ውል ማስከበሪያ አስይዞ ለመፈረም ፈቃደኛ ካልሆነ የጨረታ ማስከበሪያው ይወረሳል ማለት ነው። አራተኛውና የመጨረሻው የሚያስወርስ ምክንያት ደግሞ ያስያዘውን የጨረታ ማስከበሪያ ማለት ነው። ያስያዘውን የጨረታ ማስከበሪያ እንዲወስድ በደብዳቤ ተገልጾለት ከተገለጸበት ቀን ጀምረን ነው የምንቆጥረው ለተከታታይ 6 ወራት በ6 ወራት ውስጥ የጨረታ ማስከበሪያውን ካልወሰደ፣ በደብዳቤ ከተገለጸለት፣ ጨረታ ማስከበሪያን ውሰድ ተብሎ በደብዳቤ ከተገለጸለት በ6 ወራት ውስጥ የጨረታ ማስከበሪያውን ካልወሰደ የጨረታ ማስከበሪያ የሚወረስበት ምክንያት ነው ማለት ነው። በእነዚህ በገለጽናቸው ከላይ በገለጽናቸው በአራት ምክንያቶች የጨረታ ማስከበሪያ ሊወረስ ይችላል ማለት ነው። በጥቅሉ ዛሬ ፕሮግራሜን የጨረታ ማስከበሪያን ጋር የተያያዙ issue ዎችን ያቀረብኩላችሁ ፕሮግራሜን በዚሁ ስቋጭ። እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ ቻናሌን subscribe በማድረግ የሚስተካከል፣ የሚጨመር፣ የሚቀንስ ነገር ካለ comment section ኑ ላይ በማስቀመጥ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩኝ የዛሬው ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።